ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው ጉዳይ ከግንባታው እስከ ዕጣ አወጣጡ ድረስ በተለያዩ ጊዜያት ውዝግብ የማያጣው የአዲስ አበባ ኮንዶሚኒየም አሁን ላይም ሌላ ዱብዳ አሰምቷል። የአዲስ አበባ ከተማ አስተዳደርም ከገንዘብ ሚኒስቴርና ከኢትዮጵያ ንግድ ባንክ ማሳሰቢያ ደርሶታል። ምንድነው የተፈጠረው? ማሳሰቢያውስ ምንን በተመለከተ ነው የሚለውን በዝርዝር ተመልሰን እንቃኘዋለን። ሌላኛው መረጃችን የሚሆነው ተራዝሞ የነበረው የአከራይ ተከራይ ውል ማብቂያው ቀን ታውቋል። መቼ ነው የሚለውን ወደ እናንተ እናደርሳለን። ከኢትዮጵያ ንግድ ባንክ ነው የምንደውለው በማለት የማጭበርበር ወንጀል በመፈጸም በርካታ ብር ወስደዋል የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸው ተነግሯል። እናንተም ተመልካቾቻችን በዚህ ድርጊት እንዳትታለሉ ስንል ይህንን መረጃ ወደ እናንተ የምናደርስ ይሆናል። የህገወጥ ስደት ጉዳይ አሁንም ያላበቃና ብዙ ዜጎችን ለእንግልት እየዳረገ የሚገኝ ተግባር ሆኗል። ወደ ታይላንድና ማይናማር የተጓዙ ኢትዮጵያውያን እየገጠማቸው ያለውን እንግልት ወደ እናንተ የምናደርስ ይሆናል። እናንተም ከዚህ ትምህርት እንደምትወስዱበት ተስፋ እናደርጋለን። የዕዳ ውዝግብ ውስጥ የነበረችው ኢትዮጵያ ብድር እንድታገኝ ተፈቅዶላታል ከማ የሚለውን በዛሬው መረጃችን እንነግራችኋለን። እነዚህንና ሌሎች የዕለቱ የቢዝነስ መረጃዎችን የምናደርሳችሁ ሲሆን እናንተም ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share ና subscribe በማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የኮንዶሚኒየም ግንባታ የሚከናወነው በቦንድ ብድር መሆኑን ከዚህ በፊት በሰራናቸው መረጃዎቻችን ወደ እናንተ ማድረሳችን ይታወቃል። ይህ ብድር ታዲያ አሁን ላይ ከተማ አስተዳደሩ ዕዳ ውስጥ እንዲዘፈቅ አድርጎታል። ብድሩ መከፈል ከነበረበት ጊዜም እንደዘገየ ተነግሯል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብድር በአስቸኳይ እንዲከፍል ከገንዘብ ሚኒስቴር ቀነ ገደብ ተሰጥቶታል። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአንድ ወር ከ15 ቀን ውስጥ እንዲከፍል የገንዘብ ሚኒስቴር አሳስቧል። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባሳለፍነው ሰኞ ሐምሌ 8 2016 ዓ.ም በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና ለ20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው በቦንድ ግዢ ዋስትና በመያዝ እንደሆነም ደብዳቤው ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡን በደብዳቤው ላይ ተመላክቷል። ለገንዘብ ሚኒስቴር በግንቦትና ሰኔ ወር የተላኩ ደብዳቤዎች የብድሩን መጠን 29.8 ቢሊዮን ብር መሆኑን ጠቅሰዋል። ባንኩ ከብድር ክፍያ ሊሰበስብ ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ ያስገነዝባል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቶታል። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባሳለፍነው ሮብ በአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። የከተማው አስተዳደር ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት የከፈለው 16 ቢሊዮን ብር መሆኑንም ከንቲባዋ በሪፖርታቸው አመላክተዋል። የከተማ አስተዳደሩ በ2015 በጀት ዓመትም 22.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን አስታውቆ ነበር። የአዲስ አበባ ከተማ አስተዳደር በግንባታ ላይ የነበሩ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር 54 ቢሊዮን ብር መድረሱ ከ2 ዓመት በፊት ተገልጾ ነበር። በዚህም ምክንያት የኢትዮጵያ ንግድ ባንክ በ2014 በጀት ዓመት የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠትን አቁሞ እንደነበር ይታወሳል። ከወራት በኋላ መንግስታዊ ባንክና የከተማ አስተዳደሩ በጋራ ባደረጉት ግምገማ ብድሩን መመለስ በሚቻልበት ሁኔታ ላይ ተነጋግረው ስምምነት ላይ መድረሱ መግለጻቸውም አይዘነጋም።
ወደ ቀጣዩ መረጃችን አለፍን። የአዲስ አበባ ከተማ አስተዳደር ባሳለፍነው ሰኔ ወር መጨረሻ ድረስ በአዋጅ የተደነገገውን የአከራይ ተከራይ ውል ተከናውኖ የሚያበቃበት ቀን እንደሆነ ገልጾ እንደነበር ይታወሳል። ሆኖም ሁሉም ተከራይና አከራይ ይህንን ግዴታቸውን ባለመወጣታቸው ወደ ሐምሌ መጨረሻ እንዲራዘም ተደርጎ ነበር። ታዲያ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑን አስታውቋል። ቢሮ በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ጥሪ አቅርቧል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት መራዘሙን ያስታወሰው ቢሮ ነገር ግን አሁንም መዘናጋት እንደሚታይ ገልጿል። ባሳለፍነው ሰኔ 1 ጀምሮ ሰኔ 30 ይጠናቀቃል ተብሎ በነበረው ስምምነት በመጀመሪያዎቹ ምዝገባ ቀናት ከፍተኛ መቀዛቀዝ እንደነበር፣ ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር የነበረው ተዋዋይ መገኘቱን አመላክቷል። በዚህም በቀን ከ30 ሺህ በላይ ነዋሪ ይመዘገብ እንደነበር ጠቁሟል። በነዋሪዎቹ ጥያቄ የውል ስምምነት እስከ ሐምሌ 24 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይበት ተጠቁሟል። የአከራይ ተከራይ ውል ስምምነት ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያ የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ቢሮ ጥሪ አቅርቧል። ህጋዊ ሽፋን ያላቸው የጉዞ ወኪሎች ዜጎችን ወደ ተለያዩ ሀገራት እየወሰዱና ለእንግልት እየዳረጉ መሆኑን በተለያዩ ጊዜያት እየሰማን እንገኛለን። በዚህ መንገድ ተታለው ወደ ማይናማር የተጓዙ 3000 ኢትዮጵያውያን እንግልት ውስጥ እንዳሉ ተናግረዋል። ከሁሉም ነገሩን የከፋ የሚያደርገው ደግሞ ይህ ድርጊት የሚፈጸመው በሀገራቸው ልጆች በሆኑት በኢትዮጵያውያን መሆኑ ነው። እነዚህ ስደተኞች ከሀገር ሲወጡ የተነገራቸው በድርጅቶች ውስጥ ህጋዊ የሽያጭ ሰራተኛ ሆነው እንደሚሰሩ ነበር። ሆኖም ግን የገጠማቸው የዛ ተቃራኒ ነው። እነዚህን ዜጎች በማታለል ወደ ታይላንድ ከላኩ በኋላ በህገወጥ የቻይና ደላሎች አማካኝነት ወደ ማይናማር እንዲሄዱና የተለያዩ ህገወጥ ስራዎችን እንዲያከናውኑ ይገደዳሉ። ባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማ የተናገሩት እነዚህ ስደተኞች በአንድ ወር ጊዜ ውስጥ በአማካኝ ወደ 15,000 ዶላር በዚህ ወንጀል ተግባር መስራትና ለቻይናውያኑ አሰሪዎች ማስረከብ እንዳለባቸው በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብ፣ ኤሌክትሪክ shock በመደረግ ወይም በኤሌክትሪክ ኃይል ንዝረት ቅጣት፣ በጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸው ተናግረዋል። የጊዜ ገደብ ያለው የስራ ውል ወይም ኮንትራት የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራክታቸው ከተጠናቀቀ በኋላ 4 ወይም 5 ዓመት ያለፏቸው ሰዎች በመጥቀስ አብራርተዋል። እናንተም ውድ የገበያ ሚዲያ ቤተሰቦቻችን ከሀገር በምትወጡበት ጊዜ ተገቢውን የሆነ የማጣራት ስራ እንድታደርጉ መልእክታችን ነው። የመረጃ ምንጫችን አሸም ቲቪ ነው። ወደ ቀጣዩ መረጃችን አለፍን። በኢትዮጵያ ንግድ ባንክ ስም ሎተሪ ደርሶታል በማለት ስልክ በመደወል የማታለል ወንጀል ሲፈጽሙ የነበሩ ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሰኔ 10 ቀን 2016 ዓ.ም ነው። የግል ተበዳይ የሆኑት አቶ ድሪባ ለገሰን ከኢትዮጵያ ንግድ ባንክ ዋና መስሪያ ቤት ነው የምንደውለው፣ እድለኛ ኖት፣ እንኳን ደስ አሎት፣ ሎተሪ ደርሶታል በማለት ይደውሉላቸዋል። በመቀጠልም የምንነግሮትን ቁጥሮች ይንኩ በማለት ለግል ተበዳይ ይገልጹላቸዋል። የግል ተበዳይም በስልክ የተገለጸላቸውን ትዕዛዝ ይፈጽማሉ። ከተወሰነ ደቂቃ በኋላ ከባንክ አካውንታቸው ላይ 99 ሺህ ብር መቀነሱን የሚገልጽ መልእክት በስልካቸው ይደርሳል። የግል ተበዳይም እንደታለሉ ሲገነዘቡ በልደታ ክፍለ ከተማ ፖሊስ መምሪያ ለጎማ ቁጠባ ፖሊስ ጣቢያ ሪፖርት ማድረጋቸውን ተከትሎ ፖሊስ ምርመራውን ይጀምራል። ፖሊስ ለግል ተበዳይ የተደወለበትን ስልክ መነሻ በማድረግ ማስረጃ በማሰባሰብ ባደረገው ክትትል ሰኔ 26 ቀን 2016 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 8 አካባቢ የመጀመሪያውን ወይም ለግል ተበዳይ የደወለውን ተጠርጣሪ በቁጥጥር ስር መዋሉን በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ አካባቢ ፖሊስ ጣቢያ አስታውቋል። ተጨማሪ ምርመራ በማስፋት ለወንጀሉ ተባባሪ የሆነ አንድ ግለሰብ የተያዘ ሲሆን ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት በተደረገ ብርበራ ከመኖሪያ ቤቱ ውስጥ 89 የሚሆኑ የተለያየ መስሪያ ቤት ማህተሞች ያለበት ልዩ ልዩ ሀሰተኛ ሰነድ፣ 19 የተለያዩ የባንክ ደብተሮች፣ 7 ATM ካርዶች፣ 5 የተለያዩ ግለሰቦች መታወቂያ፣ 6 ፓስፖርትና 13 ሲም ካርድ ማቀፊያ በብርበራ ሊገኝ ችሏል። ከባንክ ነው የምንደውለው፣ እድለኛ ሆነዋል፣ ተመርጠዋል፣ ሽልማት ልንሰጦት ነው፣ ከባንክ ጋር የተያያዘ የማስተካከያ ስራ እየሰራ ነው የሚሉ ልዩ ልዩ የማታለያ መንገዶችን በመጠቀም የሚያታልሉ እንዳሉ የሚመለከታቸው አካላት መልእክት እያስተላለፉ መሆኑን ፖሊስ አስታውሶ የሚተላለፉ መልእክቶችን በአግባቡ በመረዳት ማህበረሰቡ ተገቢ የሆነ ጥንቃቄ ሊያደርግ እንደሚገባና ስልክ ሲደወልለት ሆነ በሌሎች ማህበራዊ ሚዲያ መተግበሪያ አማራጮች መልእክት ሲደርሰው በአካል ሄዶ ማረጋገጥ አስፈላጊ መሆኑን የአዲስ አበባ ፖሊስ መልእክቱን አስተላልፏል። ወደ መጨረሻው መረጃችን አለፍን። የብድር ዕዳዋን መመለስ አልቻለችም በመባል ውዝግብ ውስጥ የነበረችው ኢትዮጵያ ተጨማሪ ብድር እንድታገኝ ተፈቀደላት። የፓሪስ ክለብና ቻይና ኢትዮጵያ አዲስ ብድር እንድታገኝ መፍቀዳቸው ተሰምቷል። የኢትዮጵያ ዋና ዋና አበዳሪ ሀገራት ለአገሪቱ ብድር እንድታገኝ ፈቃደኝነታቸውን መግለጻቸውን ብሉምበርግ ዘግቧል። ፈረንሳይና ቻይና የሚመሩት የዋና ዋና አበዳሪ ሀገራት ኮሚቴ ፍቃዱን የገለጸው ባሳለፍነው ሳምንት ባደረገው ስብሰባ እንደሆነ ዘገባው አመላክቷል። ውሳኔው አበዳሪ ሀገራት ለኢትዮጵያ ያበደሩትን ብድር ከዓለም አቀፍ የገንዘብ ድርጅት IMF መርሃ ግብር ጋር በሚጣጣም መልኩ ለማስተካከል ያላቸውን ፍላጎት እንደሚያሳይ ዘገባው ጠቅሷል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ አዲስ ብድር ከመለቀቁ በፊት ከዋና ዋና አበዳሪ ሀገራት ዋስትና ይፈልጋል። የኢትዮጵያ መንግስት ከድርጅቱ በተራዘመ ጊዜ የሚከፈል 3.5 ቢሊዮን ዶላር ብድር ለማግኘት የጀመረው ድርድር ተስፋ ትልቅ እምርታ እንዳሳየ የድርጅቱ ቃል አቀባይ ጁሊ ኮዛክ በቅርቡ ገልጸው የነበረ ቢሆንም እስካሁን ግን የመጨረሻ ብድር ስምምነት ላይ አልተደረሰም። ተመልካቾቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።